በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ኤሎሄ ኤሎሄ ላማ ሰበክታኒ፣ አምላኬ አምላኬ ለምን ተውከኝ? ይህ ዛሬ የምንነጋገርበት የትምህርታችን ርዕስ ይሆናል። በዚህ ዙሪያ ነው የምንነጋገረው። ባለፈው የዛሬ 15 ቀን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ብሎ ጌታችን ኢየሱስ ክርስቶስ የተናገረውን ኃይለ ቃል ርዕስ አድርገን ተነጋግረናል። እግዚአብሔር እንደፈቀደልንና እግዚአብሔር እንደወደደልን እርሱ ስሙ ያለንን ያህል ሰምተናል። በሰማነው ቃል እንድንባረክ ፈቃዱ ይሆንልን። ኢየሱስ ክርስቶስን ማወቅ የምንችለው ባስተማረው ትምህርት፣ ባደረገው ተአምራት፣ በሚናገራቸው ቃላት ናቸው። እኛ በዛን ዘመን አልነበርንም። በዓይነ ሥጋ ማየት አልቻልንም፣ ወይንም ደግሞ ዘመኑ አልገጠመንም። ዛሬ በዓይነ ሥጋ አይተን እንመንህም አንልም። የምናምነው የምናውቀው እሱ ባስተማረው ትምህርት፣ እሱ ባደረገው ተአምራት፣ እርሱ በሚናገራቸው ቃላት ነው። እግዚአብሔር አምላክ ከጥንቱም ጀምሮ ራሱን የሚያሳውቀው፣ በይበልጥ የሰው ልጅ እርሱን እንዲያውቅ የሚያደርገው ራሱ በሚሰራው ራሱ በሚናገረው ቃል ነው። በኋላም ደግሞ ሰው ሆኖ የመጣው ኢየሱስ ክርስቶስ እሱ ባስተማረው ትምህርት፣ እሱ ባደረገው ተአምራት፣ እሱ በተናገራቸው ቃላት እንድናውቀው፣ ይህንን አምነን እርሱ በቸርነቱ ያዘጋጀልንን የዘላለምን ሕይወት እንድንወርስ ለእኛ ብሎ ሁሉን አድርጎ ዘየአምን ብየ በእኔ የሚያምን የዘላለም ሕይወት አለው ብሎ ቃል ገብቶ ወደ ነበረበት ወደ ሰማያዊ ክብሩ አረገ። ቃሉን በአግባቡ ካልተገነዘብንና ካላወቅን ከማመን በፊት ማወቅ ይቀድማል። ለዚህም ነው እርሱ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ናት ያለው እና በቃሉ ላይ ከፊሉን ቃል ተቀብለን ከፊሉን ቃል እየተውን፣ ለእኛ የሚመቸንን ተቀብለን ለእኛ የማይመች መስሎ ከታየን ደግሞ የምንዘለው ነገር አይደለም። ዛሬ ይህንን ርዕስ የመረጥኩበት ምክንያት ብዙ የሚያነጋግር ነገር ስላለ ነው እና ሁላችሁም ትኩረት ሰጥታችሁ እንድትመለከቱት አደራ እላለሁኝ። እና ርዕሱ ምንድን ነው የሚለው? ኤሎሄ ኤሎሄ ላማ ሰበክታኒ፣ አምላኬ አምላኬ ለምን ተውከኝ? ይህን ቃል ስለ ሁላችን ቤዛ የተሰቀለ የመድኃኒታችን ይህ ቃል ስለ ሁላችን ቤዛ የተሰቀለ የመድኃኒታችን ኢየሱስ ክርስቶስ ቃል ነው። ጥቅሱ ምንድን ነው የሚለው? በ9 ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ በታላቅ ቃል ጮኸ። ይኸውም አምላኬ አምላኬ ለምን ተውከኝ ማለት ነው። እንግዲህ ትኩረታችን እዚህ ላይ ነው የሚሆነው። የምንማረውም ይሄንኑ ነው። ንባቡን እናውቀዋለን። ዛሬ አዲስ ነገር አይደለም። ግን ይህንን እንዴት አድርገን ነው የምናምንበት? ሰዎች በዚህ ቃል ላይ ምንድን ነው የሚሉት? እንዴት አመኑበት? እና ከወንጌላውያን ሁለቱ ብቻ ናቸው የመዘገቡት። ያው እዛ አስቀምጫለሁኝ። አንዳንድ ሰዎች በሉቃስ ወንጌል በገሌ ወንጌል ይላሉ። ሁለቱ ብቻ ናቸው የጻፉት ይህን ቃል። ማናማ? ማቴዎስና ማርቆስ። ማቴዎስ 27 ቁጥር 46፣ ማርቆስ 15 ቁጥር 34። ይህም ትምህርት ነው። ይሄ ቃል የት ይገኛል ቢባል በእነኚህ በሁለቱ ወንጌላውያን ነው። ሉቃስና ዮሐንስ አልጻፉም። ይህንንም ጭምር ልብ እንበል እና የሚናገረው መምህር ነኝ ብሎ የሚናገረው የሉቃስ ወንጌል ብሎ ሲጠቅስ ስለሰማሁኝ ነው። እና መጽሐፍ ቅዱስ ላይ በስነ ስርዓቱ ያለው መመልከት ተገቢ ነው። እና ቃሉ ወይም አነጋገሩ ምን ይመስላቸዋል? የጸሎት ቃል ነው አይደል? የጸሎት ቃል የልመና አነጋገር ነው አይደል? ይመስላል ነው እንጂ ምንድን ነው ይመስላል? ምን ያመጣዋል እዚህ ላይ አሁን ነው። ስለዚህ ልመና አቅራቢው ክፍል በሆነ ችግር ውስጥ እንዳለ አምላኬ አምላኬ ለምን ተውከኝ በማለቱ ይታወቃል አይደል? ግልጽ ነው፣ ግልጽ አይደለም? ምክንያቱም አምላኬ አምላኬ ለምን ተውከኝ ካለ ይህን ልመና አቅራቢ ክፍል የሆነ ችግር ውስጥ አለ ማለት ነው። ምነው አምላኬ ለምን ተውከኝ? ለምንድን ነው የማትረዳኝ? ለምንድን ነው የማትደርስብኝ የማትደርስልኝ? ለምንድን ነው ከዚህ የማታወጣኝ ነው አይደለ በውስጡ ያለው። ለምን ተውከኝ ካለ ሌላ ምን ይሆናል? ገላግለኝ ከዚህ ነገር፣ እርዳኝ ከዚህ ነገር፣ አውጣኝ ከዚህ ነገር ነው አይደል? ጥሩ ነው እንግዲህ። እሺ እንቀጥላለን። ብዙ ሰዎች ቃሉ የኢየሱስ ነው፣ ለምን እንዲህ እንዳለ እናንተ እያንዳንዳችሁም እንዴት እንደምታምኑት ይሄን ነገር ምን እንደምትሉት ምን አይነት ትርጉም እንደምንሰጠው፣ ምክንያቱም ብዙ ሰዎች ለዚህ ትርጉም ሰጥተዋልና እግዚአብሔር እንደፈቀደ ግማሹን ዛሬ እናያለን፣ ግማሹን ደግሞ በሚቀጥለው ጊዜ እግዚአብሔር የዛ ሰው ካለን በዛን ጊዜ እናያለን። ብዙ አባባሎች ናቸው የተባሉት በዚህ ላይ እና ብዙ ሰዎች ኢየሱስ ክርስቶስንና የኢየሱስ ክርስቶስን ዓላማ ካለማወቃቸው የተነሳ ኢየሱስ ክርስቶስ ላቀረበው ለዚህ ጸሎት ለዚህ ለጸሎት ቃል ነው እንጂ ለዚህ ለጸሎት ቃል ወይም አረፍተ ነገር የተለያየ ትርጉም ሰጥተው ተናግረዋል። ዛሬም እየተናገሩ ይገኛሉ። ልብ አድርጉት። ከላይ ምንድን ነው ያልኩኝ? ብዙ ሰዎች ምን ስለሆነ ምንድን ነው ስህተት የፈጠሩት ምን ላይ ነው? ለዚህ ነዋ የላከውን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። መጀመሪያ እሱን ካወቅን በቃሉ ላይ አንሰናከልም። እሱን ካላወቅን ግን እርሱ ለድነት የተናገረው ቃል እንደገና አሽቀንጥሮ ይጥለናል። ለዚህ ነው የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ስለዚህ ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስን በሚገባ ማወቅ ያስፈልጋል። እሱን ካወቅን በኋላ ደግሞ ዓላማውስ ምንድን ነው? ለምን ሰው ሆነ? ለምን ወደዚህ ዓለም መጣ? ይሄንን ኢየሱስ ክርስቶስንና ዓላማውን ካወቅነው ኤሎሄ ኤሎሄ ሊያሰናክለን አይችልም። ትክክለኛውን ትርጉም እንሰጠዋለን። ይሄ እስካልገባን ድረስ ግን እያንዳንዳችን የተለያየ አስተያየት ልንሰጥ እንችላለን። ብዙ ብለዋል ሰዎቹ። ያሉትንም በጽሁፍ ያለውን ዛሬ እናያለን። ሰዎች ራሳቸው ተሰናክለው ሌላውን ለማሰናከል የጻፉትንም እናያለን።
በስብከትም የሚነገር ነገር አለ፣ እንሰማለን። እና ይሄንን ትልቅ ቃል ቦታ አሳጡት። ኤሎሄ ኤሎሄ ላማ ሰበክታኒ፣ አምላኬ አምላኬ ለምን ተውከኝ? ትልቁ የድነታችን መንገድ ነው፣ የዳንበት መንገድ ነው። ግን ሰዎች ጠማማ ትርጉም ሰጡት፣ ያውም ገዳይ ትርጉም፣ የሚያንጽ ሳይሆን የሚያፈርስ። ይሄ ሁሉ ሊሆን የቻለው ኢየሱስ ክርስቶስን ካለማወቅ የተነሳ ነው። ኢየሱስ ክርስቶስንና ዓላማውን ካወቅነው ግን ቃሉ በትክክል የዳንበት ቃል ነው። ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ ቢናገር ለምን እንደተናገረ፣ ምን ለማለት እንደፈለገ፣ ምን እየሰራ እንዳለ ሊገባን ይችላል። ካላወቅነው ግን አይገባን። ቃሉን ብቻ እስከ ዛሬም ድረስ እናነባዋለን። ያው በመጽሐፉ ስናገኝ አልበን እናልፈዋለን። እና እንግዲህ ብዙ በዚህ አረፍተ ነገር ብዙ ትርጉም ሰጥተዋል፣ ሰጥተው ተናግረዋል። ዛሬም እየተናገሩት ይገኛሉ። እንቀጥል። በወቅቱ ብዬ የምናገረው ምንድን ነው? ኢየሱስ ክርስቶስ በመስቀል ላይ በዋለበት ወቅት ወይንም ሰዓት ወይንም ዕለት ማለት ነው። በወቅቱ ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበክታኒ የሚለውን የልመና ድምፅ፣ ይህንንም አንለውጠውም። የልመና ድምፅ ነው፣ የልመና ድምፅ ነው። ተግባባን? መጀመሪያ እኮ እናረጋግጥ። ይሄ እኮ ነው ችግር የሆነብን። አረጋግጠ ስለ ኢየሱስ አሁን ልመና ነው እያቀረበ ያለው። ለምን እንደለመነ ምን እንደሚፈልግ እርሱን ኋላ እንመጣበታለን። ቃሉን ግን አንሽርም። በትክክል ልመና ነው። ልመና እየለመነ ነው ያለው። በወቅቱ ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበክታኒ የሚለውን የልመና ድምፅ የሰሙ ሰዎች የተሳሳተ ትርጉም እንደሰጡት ወንጌላውያን ማቴዎስና ማርቆስ መስክረዋል። በወቅቱ እዛ ቆሞ የነበረው ያ ሁሉ ሕዝብ ኢየሱስ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበክታኒ ባለበት ሰዓት በመሰረቱ የራሳቸው ቋንቋ ነው። የቋንቋ ባለቤቶች እንደሚናገሩት አረማይክና ዕብራይስጥ ነው የተቀላቀለ ነው፣ ሁለቱ ተቀላቅሏል ብለው ይናገራሉ። ቋንቋን የሚያውቁ ሰዎች ሊሆን ላይሆን ይችላል። እነሱ የራሳቸው ነው። ያም ሆነ ይህ ግን ሰው በማያውቀው ቋንቋ አልተናገረም። አረማይክም ቢሆን በዛን ወቅት በምድረ እስራኤል ከሚነገሩት ቋንቋዎች አንዱ ነው። ዕብራይስጥ ያው ድሮ ቋንቋቸው ነው የሚኖሩበት ማለት ነው። እና ይህንን እንግዲህ ትርጉም የተሳሳተ ትርጉም ሰጡት ማለት ነው በዛ የነበሩት ሰዎች። ይህንንም የተሳሳተ ትርጉም ለመስጠታቸውም የመሰከሩት አሁንም ሁለቱ ወንጌላውያን ናቸው፣ ማርቆስና ማቴዎስና ማርቆስ። ቀጥሎ ያለውን ጥቅስ ነው የማነብላችሁ። ከዚያም ከቆሙት ሰዎች ሰምተው ይላል። ምኑ ነው የሰሙት? ኤሎሄ ኤሎሄ የሚለውን ማለት ነው። ሰምተው ይህስ ኤልያስን ይጠራል አሉ። ወዲያው ከእነርሱ አንዱ ሮጦ ሰፍነግም ወስዶ ሆምጣጤ ሞላበት፣ በመቃውም አድርጎ አጠጣው። ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ ይላል። ወዴት ነው ኤሎሄ የሚለው ነገር ነው አይደል? ኤልያስ ያለ መሰላቸው አይደል? አዎ፣ እንግዲህ ተመልከቱ፣ የራሳቸውን ቋንቋ እንኳን በደንብ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አዎ ኤልያስን ይጠራል አሉ ማለት እንግዲህ ባድርጉት አሉ። እንግዲህ ይህንን ሰጡ ማለት ነው። እና ደግሞ ኤልያስን የጠራው መጥቶ ያድነው እንደሆነ እንየው ነው። እነዚህ ሰዎች ኢየሱስ ክርስቶስን የማያውቁ፣ በኢየሱስ ክርስቶስ የማያምኑ፣ ኢየሱስ ክርስቶስ የሚናገረውን ቋንቋ ያልተረዱ መሆናቸውን ከተናገሩት ነገርና ከሚያደርጉት ድርጊት ማወቅ ይቻላል። ማርቆስ ቢያውቁ ኖሮ፣ ኢየሱስ ክርስቶስን ቢያውቁ ኖሮ ይሰቅሉት ነበር? እንዲህ አይነት ክፉ ነገር ያደርጉ ነበር? እንኳንስ ኢየሱስ ክርስቶስን ማወቅ አይደለም፣ በተፈጥሮም የቀና ልቡና የላቸውም። በተፈጥሮ የተሰጠ የቀና ልቡና የላቸውም። የቀና ልቡና ቢኖራቸው ምንም ኃጢአት የሌለበትን ምንም በደል የሌለበትን ይሰቅሉት ነበር። የቀና ልቡና እንኳን የላቸውም፣ እንኳን ኢየሱስ ክርስቶስን ማወቅ ማለት ነው። እንግዲህ ከተናገሩትና ከሚያደርጉት ማለት ነው። የተናገሩት እሱ ኤሎሄ ቢል እነሱ ኤልያስ አሉ። ለዚህ ቋንቋውን እንደማያውቁት እንዳልተረዱት ነው የምንመለከተው ማለት ነው። ቋንቋውን ካለመረዳታቸው የተነሳ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ያለውን ሰምተው ኤልያስን ይጠራል አሉት። ኢየሱስ ክርስቶስ አዳኝ ጌታ መሆኑን ካለማወቃቸው የተነሳ ኢየሱስ አዳኝ ይሻል አድነኝ ብሎ ይለምናል አሉት አይደል? ምክንያቱም ኤልያስ መጥቶ ያድነው እንደሆነ እኒህ ካሉ እንግዲህ አሁን ኤልያስ ና ውረድልኝ። ቢያውቁት ኖሮ ኢየሱስ ማን ነው? ኤልያስ ማን ነው? ማን ነው? ይዩት። የኤልያስ ፈጣሪ ነው ኤልያስን አድነኝ ብሎ የሚለምነው ነው አይደለም? እነሱ አላወቁትም እንጂ አሉ። ኢየሱስ የተናገረው ቃል እነዚህ ሰዎች ከተናገሩት ውጪ መሆኑን ቋንቋውን በሚገባ ያወቁ ወንጌላውያን ማቴዎስና ማርቆስ ኤሎሄ ኤሎሄ ላማ ሰበቅታኒ ማለት እነሱ እንደተረጎሙት ሳይሆን አምላኬ አምላኬ ለምን ተውከኝ ነው፣ ለምን ተውከኝ ማለት ነው ብለው ተረጎሙ ማለት ነው። ወንጌላውያን ናቸው የተረጎሙት። እነሱ ግን ሌላ ትርጉም ነበር የሰጡ። እና ቋንቋን በሚገባ ያወቁ ወንጌላውያን ማቴዎስና ማርቆስ ኤሎሄ ኤሎሄ ላማ ሰበቅታኒ ማለት አምላኬ አምላኬ ለምን ተውኸኝ ማለት ነው ብለው ተርጉመዋል። አሁን ወንጌልን በሚጽፉበት ጊዜ እነሱ ናቸው የተረጎሙት ማለት ነው። በመጀመሪያ የነበሩት ሰዎች ግን የተሳሳተ ትርጉም ሰጡት ማለት ነው። እየተነጋገርን ያልነው ኤሎሄ ኤሎሄ ላማ ሰበቅታኒ ሰዎች የተለያየ ትርጉም ሰጥተው የተበላሸ ትርጉም ሰጥተው እነዚህም ቢሆን የተበላሸ ነው የሰጡት። ከዚህ የባሰ ደግሞ እናገኘዋለን። ተርጉማል። እሺ ይቀጥልልን። እንግዲህ እንደ በፊቱ ሳታጠፋው እነዚህ ከእግዚአብሔር ጸጋ የራቁ፣ ልብ አድርጉት። የእግዚአብሔር ጸጋ ማለት እግዚአብሔር ሰውን የፈጠረው ከጸጋ ጋር ነው፣ ከስጦታ ጋር፣ ከአእምሮ ጋር። ሰው ከራሱ አእምሮ ከራቀ፣ ከራሱ አእምሮ ጋር ከተጣላ፣ በራሱ አእምሮ የማይሰራ ከሆነ ከእግዚአብሔር ጸጋ ርቋል ማለት ነው። እነዚህ ከእግዚአብሔር ጸጋ የራቁ የሚያደርጉትን የማያውቁ ሰዎች በማያስተውል አእምሮ፣ ተግባባን? በማያስተውል አእምሮ ክርስቶስ ለተናገረው ለመዳኛው ቃል፣ የቱ ነው መዳኛው ቃል? ኤሎሄ ኤሎሄ ላማ ሰበቅታኒ። ይሄ የመዳኛ ቃል ነው። ማን እንደዳነበት፣ ማ በዚህ ቃል እንደተጠቀመ፣ ይህ ቃል ማንን እንደጠቀመ፣ ለምን ኢየሱስ ኤሎሄ ኤሎሄ አለ? እውነት ከበውት የቆሙት አይሁድ ረዳት ይሻል፣ ረዳት ፈልጎ ነው እንዳሉት ሁሉ ኢየሱስ እውነት ረዳት ሽቶ ነው እንዲህ አለው? ረዳት የሚያስፈልገው ሆኖ ነው? አለበለዛስ ከአምላክ አንደበት ይሄ ቃል ወጥቷልና ይሄ ቃል ያለ ምክንያት ወጣ? እንደውም ቀደም ባሉት በነቢያት በነ ኢሳይያስ አፌ ማነው ቃሌ ከአፌ ወጥቷል እንዲሁ አይመለስም ይላል። ቃሌ አንድ ጊዜ ከአፌ ወጥቷል እንዲሁ አይመለስም። የእግዚአብሔር ቃል ስራ የሚሰራ የሚያፈራ እንጂ እንዲሁ በአየር ላይ ፈሶ እንደ ሩቅ ብእሲ ቃል የሚቀር አይደለም። እና የመዳኛ ቃል የሆነው ምንድን ነው? ለመዳኛ ቃል ያልሆነ ትርጉም ቢሰጡ በጠላት መንፈስ እየተመሩ ጭንቅላታቸውን እሱ ሰው ከእግዚአብሔር ጸጋ ከራቀ ሌላ ጠላት ገብቶ ይጠቀምበታል ጭንቅላትን። ይሄ በሁሉም ሰው ዘንድ ያለ ነው። በእኛም ዘንድ ከፈሪሃ እግዚአብሔር ከራቅን፣ እግዚአብሔርን መፍራት በፊታችን ከሌለ ዲያብሎስ ገብቶ ጭንቅላታችን ይጠቀምበታል። እየተመሩ እንደፈለጋቸው ቢናገሩ ምንም አያስደንቅም። አይደለም እንዴ? ምን ያስደንቃል? በኢየሱስ ክርስቶስ አያምኑ፣ ኢየሱስ ክርስቶስን የሰቀሉ ናቸው። ከአእምሯቸውም የተራቆቱ ናቸው። ባዶ አእምሮ የያዙ ናቸው። ስለዚህ እነዚህ እንደፈለጋቸው ቢናገሩ አያስደንቅም። እሺ ልብ አድርጉት። ሁላችንም ትኩረት የምንሰጠው ይህንን ነው። ምናልባት ዛሬ የምናየው ነገር አለን።
እኛሳ እስከ ዛሬ ምን እንለዋለን? ምን እያልን ነው? ምን ሰማን ስለዚህ ነገር? ይሄንን አብረን ማወቅ ማየት አለብን። የሚያሳዝነው ግን ኢየሱስ ክርስቶስን እናውቀዋለን፣ በኢየሱስ ክርስቶስ እናምናለን እያሉ፣ ልብ አድርጉት እንግዲህ እነዚህ ከነዛ የሚለዩበት በዚህ ነው። ኢየሱስ ክርስቶስን እናውቀዋለን፣ በኢየሱስ ክርስቶስም እናምናለን እያሉ ማለት ነው። እያሉ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ለተናገረው ቃል ጠማማ ትርጉም በመስጠት የሚጽፉና የሚሰብኩ ሰዎች አነጋገር ነው ከሁሉም በላይ የሚያሳዝነው። ለምንድን ነው ይሄ የሚያሳዝነን? እናምናለን ብለው ነው የተነሱት። ወንጌል እናስተምራለን ብለው ነው የተነሱት። ክርስቶስን እናውቃለን እናሳውቃቸዋለን ብለው ነው የተነሱት። እና የሚያሳዝነው የእነሱ አነጋገር እንጂ እነዛ በክርስቶስ የማያምኑ ሰዎች ከዚህም በላይ ሌላ ትርጉም ቢሰጡት አያስደንቅም። እነኚህ ግን ወንጌል እንደውም እኮ አልፎ ተርፎ ወንጌልን እያብራራን ነው፣ እያብራራን ነው፣ ወንጌሉን ኢየሱስ የተናገረውን ሁሉ ማብራሪያ እየሰጠን እየጻፍንላችሁ ነው ይሉናል። እና ያለን አብረን የሚል ነው። እሺ ቀጥልልን። ምንድን ነው ሳንጀምረው ደከማችሁ እንዴ እናንተ? እንዴት ነው አታነቡትም? ክርስቶስ አምላኬ አምላኬ ለምን ተውከኝ ብሎ ለተናገረው ለዚህ ቃል ጠማማ ትርጉም ከሰጡት ሰዎች መካከል አንድ በወንጌል አምኜ ወንጌልን እሰብካለሁ የሚል ጸሐፊ የሰጠው ማብራሪያ እንዲህ የሚል ነው። እንመለከታለን። እንግዲህ ልብ አድርጉት። ለምኑ ነው ማብራሪያ የሰጠው? ኤሎሄ ኤሎሄ ለሚለው ማለት ነው። እንግዲህ ሁላችሁም አብራችሁ እዩት። ይሄ ሰውዬ ትልቅ መጽሐፍ ነው የጻፈው። ማብራሪያ ብሎ ሰጥቷል። የውጭ ሰው ነው። የእኛዎቹ ናቸው በአማርኛ የተረጎሙት። እነርሱም እንግዲህ ትክክል ነው ብሎ ይህን ተርጉሞ አማርኛ በሚናገረው ህብረተሰብ ሁሉ ላይ ያውልህ ይህንን ስማው፣ ተማርበት፣ እመንበት፣ እወቅበት፣ ዳንበት ብለው ሰጡት ገዳዩን። እና ምን ይላል አሁን? ልብ አድርጉት። ይሄ ትምህርተ ጥቅስ ታያላችሁ። ትምህርተ ጥቅስን ያስቀመጥኩበት ከእሱ መጽሐፍ ስለወሰድኩት በሙሉ በትምህርተ ጥቅስ እስኪዘጋ ድረስ የእሱ ቃል ነው ይሄ። ትኩረት ሰጥታችሁ ታውታላችሁ ሁላችሁ። ይህንን ሲያብራራ ማለት ነው። ይህን ሲያብራራ የጻፈውን ማቴዎስን ወንጌል መቼም ሁላችሁም እንደምታውቁት ገበያ ሲወጣ ጥሩ ነገርም አለ፣ ተፈላጊ ነገርም አለ፣ ተፈላጊ ያልሆነም ነገርም አለ አይደል? ያየን ሁሉ እንሸምተዋለን? አንሸምተውም አይደል? ማየትም የማንፈልጋቸው ነገሮች እኮ ይኖራሉ። ገበያ ውስጥ ወጥቶ ዞር ብለን ትኩረት ሰጥተን የማንመለከታቸው፣ እኛ ባንመለከታቸው ሌላ ሰው ደግሞ ሊመለከታቸው ይችላል። እኛ ባንፈልጋቸው ሌላ ሰው ሊፈልጋቸው ይችላል። እንደዚሁም የሰውየው መጽሐፍ በአንድ በኩል ሲያዩት ጥሩ አእምሮ ላለው ሰው ቆንጆ ነገርም አለው። ግን ምንም ጥሩ ነገር ቢሆን ጥሩ ምግብ ውስጥ ትንሽ መርዝ ጠብ ቢል ይበላል ያ ምግብ? ለምንድን ነው የማይበላው? መርዟ እኮ ትንሽ ናት። ምግቡ ጣፋጭ ነው፣ ብዙ ነው። ለምንድን ነው የማትበሉት? ተመርዟል አይደል? ለነፍሳችንም እንግዲህ እንድንጠንቀቅላት ምግብ ነብለን ከነመርዙ አንብላው። ያውም በኢየሱስ ክርስቶስ ላይ፣ ባዳነን ጌታ ላይ። እና ምንድን ነው የሚለው? አንብቡት ሁላችሁም አብረን እናንብ። የኃጢአት ዋጋ የሥጋ ሞት ብቻ ሳይሆን የነፍስ ሞት ጭምር ነው። ይሄ ሀቅ ነው። ባርጉት። ሞት የመጣው በኃጢአት ምክንያት ነው እና ያ የመጣ ሞት ደግሞ የስጋ ብቻ አይደለም፣ የነፍስም ነው። ክርስቶስ ያዳነን ከስጋ ሞት አይደለም። ተግባባን? ከነፍስ ሞት ነው። ሲኦል መውረድ ነው የቀረልን። አንድ ሰው አመነ ሲባል በዚህ ዓለም አይሞትም ማለት አይደለም። ገሃነም መውረዱን ኩነኔ የለበትም፣ ወደ ኩነኔ አይሄድም ማለት ነው። እና ይሄ ትክክል አባባል ነው። የኃጢአት ዋጋ የስጋ ሞት ብቻ ሳይሆን የነፍስ ሞት ጭምር ነው አለ። ጥሩ እሺ። ኃጢአት የምትሰራ ነፍስ እርሷ ትሞታለች። ይሄ ከትንቢተ ሕዝቅኤል እሱ የራሱ የጠቀሰው ነው። የራሱን ጥቅስ ነው ያስቀመጥኩት። እሱ በስፋ አዎ ብዬለታለሁ። ምንም አላለፍኩትም። ምክንያቱም ሰውየው የጻፈው ነው። ይሄ ትክክል ነው። ባርጉት ሕዝቅኤል ላይ ይህን ብትሄዱ እንዲሁ ታገኙታላችሁ። ሕዝቅኤል 18 ከቁጥር 4 እስከ 20 ብታነቡት ትክክል ነው። ምንም ስህተት የለውም። ትክክል ነው ያስቀመጠው። እሺ ቀጥሎስ? ክርስቶስ ደግሞ ያንን ሞት መሞት ነበረበት። እዚሁ ላይ ለዩልኝ እንግዲህ፣ እዚህ ላይ ልብ ብላችሁ እዩልኝ እንግዲህ፣ ክርስቶስ የሞተው ሞተ ነፍስ ነው እንዴ? ክርስቶስ ሞተ ስጋ እንጂ ሞተ ነፍስ አይሞትም። እኛን ከሞተ ነፍስ ለማዳን እርሱ ሞተ ስጋን ሞተ። ተግባባን? ክርስቶስ በነፍስ በስጋ ሞተ አይባልም። ያንን ደግሞ ያንን ሞት ሞተ ካለ እንግዲህ ልብ አድርጉት፣ ሁለቱን ማጠቃሎ ይዞ ማለት ነው። ይሄ ነውር ነው፣ ለይቶ ነው መቀመጥ አለበት። ክርስቶስ በስጋ ነው የሞተው። በስጋ ሞቶ የእኛን ሞተ ነፍስ አስቀረልን ማለት ነው እንጂ ክርስቶስ ቅድመ ልደተ ክርስቶስ እርግጥ ነው ማንም ሰው ሁለቱንም ሞት ነው የሚሞተው። ሞተ ስጋም ይሞታል፣ ሞተ ነፍስም ይሞታል። ሞተ ስጋ እና ሞተ ነፍስ ልዩነታቸውን የምታውቁ ይመስለኛል። ሞተ ስጋ ነፍስ ከስጋ መለየት ነው። ሞተ ነፍስ ደግሞ ነፍስ አትሞትም፣ ከነ ሕይወት ናት፣ ራሷ ሕይወት ስለሆነች መከራ መቀበልን ነው ሞት ተብሎ የጠራ። በዛ በስቃይ በኩነኔ ቦታ መኖርን ነው ሞት የሚባለው እንጂ ሞታ ወይንም ነዳ ተቃጥላ አመድ አትሆንም። ተግባባን? ይሁን እንጂ አትሁን እንጂ እዛ መውረድ ምን ይባላል? ሞት ነው። ይሄ መጽሐፍ ቅዱስ የጻፈው ነው። እና ስለዚህ ክርስቶስ እዚህ ላይ የምንለየው ያንን ሞት የሚለው የስጋ ሞት ነው የሞተው እንጂ ያንን ሞት ነበረበት ይላል። አሁን በመሰረቱ ልንይዝለት የሚገባው ኃጢአት ሞትን አመጣ፣ ሞትን ለማስወገድ ክርስቶስ መሞት አለበት ነው። ይሄ ትክክለኛ አባባል ነው። ተግባባን? ክርስቶስ የሞተው ስለ ኃጢአታችን ነው አይደል? ሰውየውም ትክክል ነው እያለ ያለው እስከዚህ ድረስ። የሚቀጥለው ይሄ ነው እንግዲህ። ይሄ ራሱ መልኩን ለይቶ መልኩን ለውጦ መጣ። ሰውየውም መልኩን ለውጦታል፣ ከለሩም እዚህ ላይ ተለውጧል። ምን ነው መጣ? ሳተርጋ መስሎ መጣ አይደል? ምንድን ነው የሚለው? እየተረዳችሁኝ ነው? ዝም ብለህ እስኪ አንብቡት፣ ራሳችሁ እስኪ አንብቡትና መጀመሪያ ራሳችሁ አይምሮ ሰውየው የሚለውን፣ ሰውየው የሚሰብከውን፣ ሰውየው ለእናንተ ለማስተማር ያዘጋጀውን እስቲ አንቡለት። ምንድን ነው የሚለው? እግዚአብሔር ከእርሱ ተለይቶ ነበርና ያ መለየት በአእምሮ የማይገመት ማንም ሰብአዊ ፍጡር ያልተቀበለው የመከራ ጭነት የሰፈነበት መራራ ስቃይ ነበር አለ። አሁን ታዲያ የሚያነጋግረው ምኑ ነው? እዚህ ላይ ምን አጠፋ ሰውየው? አሁን እዚህ ላይ ምንድን ነው የሚያነጋግረን? ምንድን ነው የሰውየው ስህተት? አንብባቸዋል። ትኩረት እንድትሰጡት ብዬ በሌላ color አደረግኩኝ። እንደገና ደግሞ ሁለተኛ አሰመርኩበት። እንግዲህ ይህን ሁሉ እየረዳኋችሁ ከዛ ውስጥ እንዴ ይሄ እንዴት ሊሆን ይችላል የማትሉ ከሆነ መቼ ነው? ምንድን ነው እሱ አሁን እዚህ ላይ ያለው? ልብ አድርጉት። አብይ ነገር እኮ ነው። ይሄ እንደ ቀላል ነገር የምናየው ነገር አይደለም። ሃይማኖቱን አፈራረሰው። እግዚአብሔር ከእርሱ ተለይቶ ነበርና አለ። ከማን ተለየ እግዚአብሔር? ከኢየሱስ። ይልኝ እንግዲህ የሚናገረውን ይሄ እንግዲህ ከምን የመነጨ ነው? ኢየሱስን ካለማወቅ። ለዚህ እኮ ነው ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ናት ብሏል ጌታና፣ መጀመሪያ እርሱን ነው ማወቅ። ቅድምም ብያለሁ መነሻ ላይ ሰዎች ኢየሱስ ክርስቶስን ካለማወቃቸው የተነሳ ያልሆነ ነገር ይናገራል ብያለሁ። ይሄ ከባድ ስህተት ነው። ባደርግ እግዚአብሔር ከእርሱ ተለይቶ ነበርና ያም መለየት አለ እግዚአብሔር። እሱ እንግዲህ እግዚአብሔር አሁን እግዚአብሔር አብ ማለት ነው። እና አስተውል፣ ሃይማኖት እያፈረስን አይደለም ምናምነው። እግዚአብሔር ሊያድንን የመጣው በነበረን እውቀት ላይ ጨምሮልን የበለጠ እንድናውቅ እንጂ በፊት የነበረውን ለማፍረስ አይደለም። እግዚአብሔር ከእርሱ ተለይቶ ነበርና ካለ አብ ከኢየሱስ ተለየ ነው የሚለን እኮ ሰውየው። ተለየ። ስለተለየ ምን ሆነ? ኤሎሄ ኤሎሄ አለ ማለት ነው አይደል? ኤሎሄ ኤሎሄ ላማ ሰበቅታኒ አለ ማለት ነው። ይህልኝ እንግዲህ በመሰረቱ ኢየሱስ እንግዲህ ውስጥ እስከዛ ድረስም የሰራቸው የ4 ቀን አልዓዛርን ከመቃብር ሌሎችንም ሙታን እውራንን ያበራ ሁሉ አጋዥ ፈልጎም በአጋዥ ነው ማለት ነው። እንዲህ ከሆነ ማለት ነው በአጋዥ ነው። አሁን ግን አብ ስለተለየው ብቻውን ስለቀረ የተሰማው እኮ ስቃዩ አይደለም። ምንድን ነው የሚላችሁ? ተመልከት። ስቃዩ አይደለም እኮ የተሰማው የሚለው መለየቱ። ምክንያቱም እግዚአብሔር ከእርሱ ተለይቶ ነበርና ያ መለየት እኮ ነው የሚለው። ተመልከት። ያ መለየት አለ በአእምሮ የማይገመት ማንም ሰብአዊ ፍጡር ያልተቀበለው የመከራ ጭነት የሰፈነበት መራራ ስቃይ ነበር። ያ መለየት እንዲህ ነው የምናምነው። ኢየሱስ ክርስቶስ ከአብ ይለያል ብለን ነው የምናምነው። ይሄንን እንግዲህ በሃይማኖቱም በቅጡ ስላልተማርን እንጂ አብ፣ ወልድ፣ መንፈስ ቅዱስ በሕልውና አንድ ናቸው። ምንም በተለየ አካሉ ስጋ ቢለብስም፣ ምንም በተለየ አካሉ በአጭር ቁመት በጠባብ ደረት ተወስኖ በሰው መካከል ቢመላለስም ከአብ ከባህሪ አባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ምን ጊዜም አልተለየም። ሲጸነስም በአጠቃላይ 33 ዓመት ከ3 ወር ይባላልና በዚህ ዓለም ሲኖር ሰከንድ ያህል ከአብ ከመንፈስ ቅዱስ አልተለየም። ይህንን አባቶች በጥሩ መልኩ ይገልጹታል። ምንድን ነው? ወገብረ ኃይለ በመዝራዕቱ፣ እናቱ ድንግል ማርያም የተናገረችው ነው። ወገብረ ኃይለ በመዝራዕቱ አለች። በክንዱ ምን አደረገ አለች? በክንዱ ኃይልን አደረገ አለች። ይህን ይዞ መተርጉማን ሲተረጉሙት እርግጥ ነው ሁልጊዜም የምንናገረው ነው። ስሙት፣ አድምጡት፣ ያዙት፣ ሃይማኖት ነውና። እግዚአብሔር ወልድ የአብ ቀኝ ክንዱ ማን ነው? ቀኝ እጁ፣ ክንዱ፣ ኃይሉ፣ ጥበቡ ተብሎ ነው የሚነገረው። ተግባባን? መጽሐፍ ቅዱስም እንዲህ ነው የሚለው። ስለዚህ እግዚአብሔር ወልድ ለእግዚአብሔር አብ ቀኝ እጁ፣ ክንዱ፣ ኃይሉ፣ ጥበቡ መጽሐፍ ቅዱስ ያስቀመጠው። ይህንን ይዛ ነው እንግዲህ እርሷም ወገብረ ኃይለ በመዝራዕቱ በክንዱ ኃይልን አደረገ አለች። አሁን ይሄ ክንድ ለአብ ከሰጠነው እግዚአብሔር ወልድ ይሆናል። ለራሱ ለኢየሱስ ክርስቶስ ከሰጠነው ደግሞ ስልጣን ይሆናል። በስልጣኑ ማለት ይሆናል። በዛን ጊዜ በክንዱ አይደለም፣ በኢየሱስ ላይ ሲተረጎም እየገባችሁን የምናገረው በክንዱ የሚለው ነገር በኢየሱስ ክርስቶስ ላይ ሲተረጎም በስልጣኑ ብሎ ነው የሚተረጎመው። ለአብ ሰጥተን ከተረጎም ነው በልጁ በኢየሱስ ክርስቶስ ማለት ነው የሚሆነው። ተግባባን? እንዲህ ከሆነ ይህንን ሊቃውንት ሲተረጉሙት ኢየሱስ ክርስቶስን ወይንም እግዚአብሔር ወልድ ክንድ ተባለ። ክንድ አሉ። ጥሩ ጥሩ አነጋገር ነው። ክንድ አሉ። ከትከሻ ወይም ከዚህ ሳይገነጠል ከመሬት ያለውን ነገር ይዞ ይመለሳል አይደል? ነው ወይስ ተገንጥሎ ወርዶ ነው የሚመጣው? እስኪ ንገሩኝ እናንተ። ሳይገነጠል ነው አይደል? ከዚህ እና ጎንበስ ብለን ይዞልን ይመጣል አይደል? እግዚአብሔር እንዲተጣጠፍ አድርጎ ሰርቶታልና ወረድ ብሎ ያንን ይዞ ይመጣል አይደል? ሲወርድም አልተለየም፣ ሲመለስም ያው ነው፣ ምንም ለውጥ አላሳየም አይደል? ይሄ ማለት ወልድ በእመቤታችን ማኅፀን ካደረበት ሰከንድ ጀምሮ ተመልሶ በዘባነ ኪሩብ ተቀመጠም ቢባልም ምን ጊዜም ከአብ አልተለየም። ክንዳችን ከኛ ሳይለይ መሬት ያለውን አንስቶ እንደሚመለስ ሁሉ እርሱም ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ለ33 ዓመታት በዚህ ዓለም ኖሮ ወደ ሰማይ አረገ ብሏል። ስለዚህ በዚህ ምክንያት ምንም ጊዜ ተለየ አይባልም። ይህ እንግዲህ ሰውየው ተለየ አለ። እሺ ቀጥልልኝ። ሌላስ? እሺ ይህ ፍርድ አለ ሰውየውን እንግዲህ አልጨረስንም። ልብ አድርጉት፣ የሱ ነው። ይህ ፍርድ በነጭ ዙፋን ፍርድ ጊዜ ባላመኑት ላይ ወደፊት የሚመጣ ነው። ራዕየ ዮሐንስ እርግጥ ነው ይሄ ትክክል ነው ያስቀመጠው። ይሄ ፍርድ አይደለም በመሰረቱ። ለምን እንደዛ ከዛ ጋር እንዳያያዘው አላውቅም። አሁን በራዕየ ዮሐንስ ምዕራፍ 20 ቁጥር 11 እስከ 15 ያለውን ብንመለከት ነጭ ዙፋን ተዘርግቶ አየሁ ይላል ዮሐንስ በራእዩ ማለት ነው። በዕለተ ምጽአት ጌታ ፍርድ ለመስጠት ሲመጣ ያለውን ነገር አሳይቶት ስለነበረ በዛን ሰዓት ያንን ይሄን ንባብ ስታነቡት ሙታን ሁሉ በፊቱ ይሰበሰባሉ፣ መቃብርም ሌላውም ሌላውም ነፍሳት ማነው ስጋውን ሙታንን መለሱ፣ ሁሉም እንደ ስራው ፍርዱን ተቀበለ ይላል። ያ ፍርድ ነው። አሁን እንግዲህ ከዛ ጋራ የኢየሱስን መከራ ወይንም እርሱ እንደሚለው አብ ከኢየሱስ ተለይቷል ነው የሚለውና ለምን ከዛ ጋር እንዳያያዘ አይገባኝም። የሆነ ሆኖ እሺ፣ ለምን የተለየበትን ምክንያት ነው የሚነግረን። እሺ ምንድን ነው የሆነው ደግሞ? ቀዩ የእኛ ኃጢአት ያመልከቱት የሚያለው የእኛ ኃጢአት ከእግዚአብሔር በለየው ጊዜ ማንን ሩት እንግዲህ የሚያወራው ይሄ ማዳን ነው ወይስ መግደል? ከእግዚአብሔር በለየው ጊዜ ምን አለ? አምላኬ አምላኬ ለምን ተውኸኝ ሲል ጮኸ አለ። አሁን ይሄ ወንጌልን ማብራራት ነው ወይስ ወንጌልን መደለዝ ነው? እንደው ጨርሶ እኮ ድራሹን አጠፋው እና ሲል ጮኸ። ልብ አድርጉት እንግዲህ ይሄ የማይባል ነገር ነው። በመሰረቱ ብዙ ጊዜ ሲነገር ኢየሱስ ኃጢአታችንን በመስቀል ላይ ተሸከመ የሚል አባባል እንሰማለን። በመጽሐፍም ተጽፎ ልናገኝ እንችላለን። እንዲህ አይነት ይባላል። በመሰረቱ ኢየሱስ ክርስቶስ የተሸከመው ኃጢአታችንን ነው ወይስ የኃጢአታችንን ፍዳ ነው? ማን እስቲ እንዴት ነው የገባችሁ የተረዳችሁት? ኃጢአታችንን ነው ወይስ የኃጢአታችንን ውጤት የኃጢአታችንን ፍዳ ነው የተሸከመው? የኃጢአቱን ውጤት ነው የተሸከመው፣ ኃጢአትን አይደለም። የኃጢአት ውጤት ምንድን ነው? ሞት፣ ግርፋት፣ መደብደብ፣ መገደል፣ መሰቃየት እንጂ ኃጢአትን አይደለም የሚሸከመው። አሁን እኮ እንግዲህ ልብ አድርጉት። ሌሎቹም የእሱ ተከታዮች ከዚህ የባሰም አሉ። እነሱም ብዙ ብዙ እንትን አላልኩኝም እንጂ ኢየሱስ አለ የሁላችንን ኃጢአት ተሸክሞ ስለነበረ አብ ኢየሱስ ኃጢአትን ማየት አይወድምና ፊቱን አዞረበት አለ። ምን አይነት እውርነት ነው ይሄ? ይሄ እኮ ነው ሐዋርያ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ የትንቢትን መንፈስ ማንም ሰው እንደ ራሱ እንደፈለገ መተርጎም አይችልም። እነኚህ ዝም ብሎ እንደፈለጋቸው መጽሐፍ ቅዱስም የእኛዎቹም እነሱም ብቻ አይደለም ሁሉንም ነው ጥርግርግ አድርጌ የምናገረው። እነሱንም አልለቃቸውም ዛሬ እና በያሉበት ብቻ በራሳቸው ከዓላማው ጋር የማይሄድ፣ ከኢየሱስ ቃል ጋር የማይሄድ፣ እንደ ወንጌሉ የማይሄድ፣ ድነት የማያስገኝ፣ ኢየሱስ የተናገራቸው ቃላት ሁሉ ድነትን የተሞሉ ናቸው። ድነት የሚያስገኙ ናቸው። በአየር ላይ ፈሶ የሚቀር ቃላት አልተናገረም ኢየሱስ። ሰዎች ግን ምንም ቁም ነገር እንደሌለ አድርገው ወደ ጎን እየገፉ የተዉትም አሉ። ይሄ እንግዲህ እንዲህ በዚህ መልኩ አምላኬ አምላኬ ለምን ተውኸኝ ብሎ ሲል ጮኸ አለ። ቀጥልልን። ይህ ደግሞ በስጋው ከተቀበለው መከራ ሁሉ የላቀ ስቃይ ነው። የላቀ ስቃይ ነበር። ምክንያቱም በዚያን ጊዜ የእኛ ኃጢአት ከእግዚአብሔር ለይቶት ስለነበር ነው።
እንዲህ ነው እንግዲህ ክደት እየጻፉ የሚያሰራጩት ማለት ነው። እሺ ቀጥልልኝ። ኢየሱስ በመስቀል ላይ ሳይሰቀል በፊት፣ የሰውዬው አነጋገር ነው ይሄ ሁሉ ገና አልተዘጋም። ሳይሰቀል በፊት አባት ሆይ ብሎ እንደሚጠራው በዛን ጊዜ አልጠራውም ነበር። ይሄ እውነት ነው ውሸት? ውሸት ነው። ምናልባት እኔ እውነት ነው ውሸት ስላልኳችሁ ቶሎ ብላችሁ መቼም የሰው ውሸት ነው የሚናገረው ብላችሁ ውሸት አላችሁ አይደል? ነው ወይስ ተረድታችሁት ነው? በመስቀል ላይ ኢየሱስ አባት አላለም? እንደው የሚገርም ነገር እኮ ነው። በሉቃስ ወንጌል ተመልከት ምዕራፍ 23 ቁጥር 34 ላይ አባ ስረይ ሎሙ፣ አባት ሆይ የማያውቁትን ያደርጋሉና ይቅር በላቸው አላለም? በመስቀል ላይ ይህን አልተናገርም እኮ ነው የሚለው እሱ። እሺ መጨረሻስ ከኤሎሄ በኋላ የተናገረው ምንድን ነው? አባ ውስተ እዴከ አመሐጽን ነፍስየ፣ ነፍስ አባቴ ነፍሴን በአንተ እጅ አደራ እሰጣለሁ አላለም? እዚህ ላይ እንኳ በመስቀል ላይ አባት ብሎ አልጠራውም ነው እኮ የሚለው። እውነቱን ነው፣ ተለያይቷል አለች። እና በዛን ጊዜ አልጠራውም አለ። ውሸት ነው። ያን ጊዜም አባት ነው ብለው ጠርቶታል። አሁን እዚህ ነጥብ ላይ አምላኬ ያለበት ትርጉሙን እኮ ስላልተረዳው ነው። ይህን ሁሉ የሚቀባጥረው ያልተባለውን ነገር የሚያወራው ያ ትርጉም ስላልገባው ነው። ከዛም ከዛም የሚላተመው የእሱ አእምሮ ተላትሞ የእሱ አእምሮ ቃዥቶ በሌሎቹም ላይ ይህን ይጭናል ማለት ነው። እና ምን ነበር የት ጋር ነው ያለው? ምክንያቱም በዚያን ጊዜ የዓለም ሁሉ ኃጢአት ተጭኖት ሲሰቃይ ይሰጥ የነበረው ፍርድ በአባቱ ስለሆነ ነው። ስለዚህ ምን ብሎ አባት ብሎ ይጥራው? አባቱ ፈርዶበት። አሁን እንዲህ አይነት እውቀት አረ በመሰረቱ እኮ በኢየሱስ ክርስቶስ ላይ ተፈርዶበት ነው እንዴ የተሰቀለው? አረ እባካችሁን እንደው እኮ እንዴት ነው እምነቱን ሳንማረው እኮ ቀርተን ነው። ሞተ በፈቃዱ እኮ ነው። በፈቃዱ እኮ ነው የሞተው። ወዶ እኮ ነው የሞተው። ፍቅር እኮ ነው መስቀል ላይ ያወጣው። ሰዎች አስገድደውት አይደለም እንዴ። ሰዎችማ ሌላ ቀርቶ ለእርዳታስ ቢሆን ገና ነገሩ ሲጀምረው ጴጥሮስ አትሰቀል፣ መሰቀሉ ይቅርብህ አለው። አይደለም እንዴ? ተቀበለው ኢየሱስ። ምን አለው? አንተ ሰይጣን ዞር በል ከራዬ አለ። እንደገና ጊዜው ሲደርስ ደግሞ ከጌቴሴማኒ ሲወጡ ተነሱ እንሂድ አለ። ወዴት ነው እንሂድ የሚላቸው? ወደ ጠላት፣ ወደ ገዳዮቹ አይደለም እንዴ? እንዴ ታዲያ ኢየሱስ ሞትን የሚፈራ ከሆነ ወደ ገዳዮቹ ይሄዳል እንዴ? ሄዶም ደግሞ ዮሐንስ ወንጌላዊ እንደጻፈው መነታስዋል። ማንን ትፈልጋላችሁ አላቸው። ማንን ነው የምትፈልጉት አላቸው። ምን አሉት? የናዝሬቱ ኢየሱስን አሉ አይደል? አፋቸውን ሞልቶ የናዝሬቱ ኢየሱስን። በዛን ሰዓት ምን አለ? እኔ ነኝ፣ እኔ ነኝ፣ እኔ ነኝ የሚለው ቃል ምን ስራ ሰራ? በዛን ሰዓት የኋላቸው ወደቁ። ይሄ እኮ ነው ሰው ማለት። እነኝን ነው ታዲያ ሰቀሉ ብለን የምንለው? እኔ ነኝ የምትለው ቃል የኋላቸው ተደፉ። የኋሊት በትዕግስቱ ይዟቸው ተነሱ። ደግሞ ማን ትፈልጋላችኋል? የናዝሬቱ ኢየሱስን አሉ። መለሱና እኔ ነኝ ብያችሁል። አሁን አለ ልብ ሲፈቅድ አሁን ሰዓታችሁ ነው አለ። አሁን ሰዓታችሁ ነው። እሱ የፈቀደበት ሰዓት፣ እሱ የወደደው ሰዓት ማለት ነው። እንዲህ ነው በኢየሱስ ማመን የሚገባን እንጂ ይሰቃይ ይሰጥ ነበር አባት ፈረደበት ብሎ ነው ያለው ማለት ነው። በአባቱ ይሰጥ ነበር አለ። ይሄ እንግዲህ ልብ ወለድ በወንጌል የሌለ ማንም አባቱ ፈረደበት የሚል ነገር በወንጌል ታገኛላችሁ? በኢየሱስ ላይ ማንም አልፈረደበት፣ ወዶ ነው የሞተልን። ስለወደደን። ለምን? ያለሱ ሞት እኛ ሕይወት ማግኘት ስለማንችል በቃ አለቀ።
ወዶ ነው የወረደው፣ ወዶ ነው የሞተው በእርግጥ እንጂ በግድ ውረድ ያለውም የለም፣ በግድ ናሙት ያለውም የለም። በኢየሱስ ክርስቶስ ይሄ ነው ኢየሱስ ክርስቶስን አለማወቅ። እና በአባቱ ስለሆነ አለ፣ ፍርድ የተሰጠው በአባቱ ስለሆነ አለ። ቀጥልልን። በዚህ ምክንያት ነው በዛን ጊዜ ክርስቶስ አምላኬ ሊለው የቻለው። አባቱ ስለፈረደበት አባቴ ብሎ መጥራት አልፈለገምና ምን አለ? አምላኬ አለ። ታዲያ አባቴም ብለው እንደሱ አምላኬም ብሎ ሌላ ኖሯል የሚጠራው? አባቱ ፍርድ ሰጥቶበታል። አምላኬ ብሎ የሚጠራው ሌላ አለ መጥቶ የሚያድነው? ነገሩ እንደተሳከረ ይሁት። አባቱ ፈረደበት አለ። አባቱ ከፈረደበት አባቴ ብሎ አይጥራ እንጂ አምላኬ ብሎ ጠርቷልና ሌላ ደግሞ አለ የሚመጣ አምላክ? ወይስ እንደ ሰዎቹ ኤልያስን ይጠራልን ነው? ይሄም ደግሞ በወንጌል አመንኩ ባዩ እንዲህ ነው የሚቀባጥሩት። ህይወት ይሄ ነው እንግዲህ። እና ኃጢአት ባለበት ቦታ ሁሉ የእግዚአብሔር ፍርድ ይወርዳል። እና ስለዚህ እንግዲህ በኢየሱስ ክርስቶስ ላይ ወረደ ነው እሱ የሚለን ማለት ነው። እስቲ ቀጥልልን። ግሩም ነው። የእኛም ኃጢአት በሞላ ክርስቶስ በመስቀል ላይ ሳለ በእርሱ ላይ ነበር። ቅድም እንዳልኳችሁ ስለ ኃጢአታችን ነው የሞተው። ስለ ኃጢአታችን የሞተ ካል ለሁሉም ሰው ነው የሞተው፣ ለከፊል ሰው አይደለም። ለከፊል ሰው አይደለም። አንዳንድ የሚሉት በእኛ ቤት ደግሞ የገሌ ድርሰት ነው እያሉ በእሱ እያሳበቡ የሚናገሩት ነገር አለ። እሱንም አመጣዋለሁ፣ ቆይ ግድ የለም። እና ስለ ሁሉም ነው የሞተው። እንደው ኃጥእ ጻድቅ ሳይል ስለ ሁሉ ነው የሞተው ክርስቶስ እንጂ አዳምሃ፣ አቤልሃ፣ አብርሃምሃ እና እለ ዐቀቡ ሕግየ በፍጹም እንዲህ የሚል ነገር የለም። እንደው ለመሆኑ የራሳቸው አባባል እንኳን ከራሳቸው ጋር ሲጋጭባቸው ማየት አይችሉም። ምንድን ነው? አንድ ድርሰት ያዜሙታል። ሲያዜሙ እየሰማሁኝ፣ እኔ የዜማ ሰው አይደለሁም፣ ግን የሚያዜሙትን አንድ በአንድ ነው እንትን የምለው፣ ስራ ይሄ ስለሆነ ማለት ነው። እና እንግዲህ የሚጀምረው ከእመቤታችን ነው። ስለ አንቺ ተሰቀልኩ፣ ስለ ዘመዶችሽ ተሰቀልኩ ይልና ከዛ በኋላ አዳምሃ አቤልሃ፣ አዳምን፣ አቤልን፣ አብርሃምን፣ ይስሐቅን፣ ያዕቆብን እለ ዐቀቡ ሕግየ ብሎ ይጨርሳል መጨረሻ ላይ። ሕግ ለጠበቁት ነው እንደ ክርስቶስ የሞተው? እሺ ራሱ ከራሱ አንደበት እንስማ። ምን ለማን መጣሁ ነው ያለው? ለማን መጣሁ ነው የሚለው ክርስቶስ? ንገረኝ። ማንን ልጠራ መጣሁ ነው የሚለው ክርስቶስ? ይሄንን ቃል እየጣሱ እለ ዐቀቡ ሕግየ ይላል። ይሁንና እንግዲህ እነሱ እንዳሉት የምንሄድ የመጀመሪያው ሕግ አፍራሽ አዳም አይደለም እንዴ? ምን ነው ታዲያ እለ ዐቀቡ ሕግየ የሚባለው? ሕጌን የጠበቁትን ላድናቸው ወረድኩ ይላል መድኃኔዓለም አሉ። አላለም መድኃኔዓለም እንደዛ። በቃ ሐቁን ነው የሚነግር። አላለም። መድኃኔዓለም ያለው ኃጥአንን ልጠራ መጥቻለሁ፣ ማንም ሰው እንዳይጠፋብኝ እፈልጋለሁ ነው ያለው እንጂ ሕግ የጠበቁትን ከፊል ሰዎችን አድናለሁ አላለም ኢየሱስ። እነሱ የሚያመካኙበት አንድ ደራሲ አለ። እሱን አሁን ለመናገር አልፈልግም። ያ ደራሲ እውነት ይሄንን ብሎ ከሆነ እውቀት የሌለው ሰው ነው እሱ። በቃ እውቀት የሌለው ሰው እውነት እሱ ብሎ ከሆነ ግን የራሳቸውን ድርቶ እየደረቱ በእሱ የሚያሳብቡ ከሆነ እነሱ ናቸው ሰውየውን የሚያሰድቡት እንጂ እንዲህ የሚል የለም። ከወንጌል ጋር የሚቃረን ነገር ኢየሱስ ሁሉም ኃጢአተኛ ስለሆነ ነው የመጣው እንጂ እለ ዐቀቡ ሕግየ የሚል ነገር የለም። ማንም የእግዚአብሔርን ሕግ የጠበቀ የለም። ሁሉም ተስተካክሎ በድለዋል። እንደዛማ ቢሆን ኖሮ ይሄ እኮ እንዲህ ማለት እኮ ከምንድን ነው የሚያድናቸው? እሺ ሕጉን ከጠበቁ ከምንድን ነው የሚያድናቸው? ሕግን ከጠበቁ ድሮንም እኮ ሕግ በማፍረስ ነው ሞት የመጣብን። ሕግ ከጠበቁ ከምን ሊያድናቸው ነው የመጣው? ሕግ በማፍረሳችን አዳም ሕግ በማፍረሱ ኃጢአት ሆነ። የኃጢአት ምን ወለደ? ሞትን ወለደ። ከዛ ሞት ነፃ የሚያወጣ ጠፋ። አንድም ሰው የለም። ምክንያቱም ሁሉም በአዳም በኩል በደለኛ ስለሆነ፣ ስለዚህ በዚህ ምክንያት መጣ።
እና የእኛን ኃጢአት የሚለውን ነው ይሄ ወደዛ የወሰደኝ። የእኛ ኃጢአት በሞላ በክርስቶስ በመስቀል ላይ ሳለ በእርሱ ላይ ነበር። ይሄ ሀቅ ነው። አሁን ቋንቋውን እሱ ይጠቀም፣ በመጽሐፍም ብታገኙት፣ በውስጣችሁ ግን የኃጢአታችን ፍዳ የኃጢአታችን ውጤት በክርስቶስ ላይ ነበር ነው ማለት የሚገባው እና በእርሱ ላይ ነበር። እሺ፣ ስለዚህ በኃጢአታችን ምክንያት ሊወርድብን ያለው የእግዚአብሔር ፍርድ በክርስቶስ ላይ ወረደ። የማቴዎስ ግባት እንግዲህ ይሄ ጨርሻለሁ አይደለም? የሰውየው አባባል ጨርሷል። አሁን ይሄን ልብ አድርጉት። እንግዲህ አሁን የመጽሐፉ ርዕስ ነው ይሄ፣ ብትፈልጉ ያዙት፣ በ website ላይ ብትገቡ ታገኙታላችሁ። እና የማቴዎስ ወንጌል ጥናት አዘጋጅ መምህር ምንድን ነው? ጉስታቭ ካይዘር ገጽ 132 ላይ ይህን ነገር ታገኙታላችሁ፣ በአማርኛ ተጽፎ ማለት ነው። እንዲህ አድርጎ አብና ወልድን አለያይቶ በእግዚአብሔር ኢየሱስ ክርስቶስ ላይ አባቱ ፈረደበት እያለ በፈቃዱ የሞተውን እንደ ተራ እርዳታ ፈላጊ አድርጎ አቀረበ ኢየሱስን። ኧረ እባክህ አምላኬ ድረስልኝ በማለት ጮኸ ይለኛል። እንዲህ ከሆነማ ምኑን አምላክ ብለን እናመልከዋለን? እንዲህ ብለው የሰደቡት አይሁድ አይደሉም እንዴ? አምናለሁ በወንጌል እየተባለ እንደ አይሁድ ጌታን መስደብ አለ እንዴ ታዲያ? ጌታን እየሰደቡ አዳኜ ነው ኢየሱስ ማለት ይቻላል? ቀጥልልኝ። ምንድን ነው የሚለው? እሺ፣ ሌላው ደግሞ ሌላ ተጨማሪ እስቲ አንቡት። በኢንተርናሽናል መጽሐፍ ቅዱስ ማህበር በ1993 ዓመተ ምህረት መጽሐፍ ቅዱስ አዲሱ ትርጉም ከነማጥኛው ጽሑፍ ጋር ተብሎ እንዲህ ነው የመጽሐፉ ስም። ለምን መጽሐፉን ማግኘት ትችላላችሁ። እኔ መጽሐፉም አለኝ፣ አስመጥቼ ሰው አምጥቶልኝ ቤት አለኝ። እናንተም መጽሐፉ ቆንጆ ነው። የዛኑ ያህል ደግሞ እንክርዳድ አለው። ለዚህ ነው የምነግራችሁ። እና በዛ ላይ ምንድነው ከማጥኛ ጽሑፍ ጋር ተብሎ በታተመው መጽሐፍ ቅዱስ የማጥኛ ጽሑፍ ተብሎ በግርጌ በተጻፈው ውስጥ ይህን የመሰለ ጠማማ ትርጉም ይገኛል። አንዱ ከአንዱና ኮፒ የሚያደርገው አየኸው። እንግዲህ ይሄኛው ሰውዬ ይቅደም ያኛው ይቅደም አይታወቅም። ብቻ ተመልከቱት። እንዲህ ማለት ነው። ዝም ብለህ የማንንም ኮፒ አድርገን መሄድ የለብንም። መጀመሪያ ትክክል ነው ወይ ይሄ ነገር ማለት ይኖርብናል። እሺ፣ እሱን አሁን ትምህርተ ጥቅሱን ታዩታላችሁ። ትምህርተ ጥቅሱ ከዚህኛው አሁን ካልኩት ውስጥ የተወሰደ ነው። ጌታ የተናገረው በአረማይክ ቋንቋ ቢሆንም አለ፣ የእሱ አባባል ነው። ቢሆንም አባባሉ ይሄ በጋራ ያሉት ነው። መጽሐፍ ቅዱሱን ማነው ይሄ መጽሐፍ አሳተምን የሚሉት የመጽሐፍ ቅዱስ ማህበር አባላት ናቸው ይሄንን ያሉት እና አባባሉ የዕብራይስጥ ባህሪ አለው። የቱ? ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው መደበኛው አረማይክ ነው አሉ። አረማይክ ቋንቋ ቢሆንም አሉ፣ ይሄ ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው ማለት ነው። አባባሉ የዕብራይስጥ ባህሪ አለው። አረማይክ ኢየሱስ በምድር በነበረበት ዘመን በፓሌስቲና ምድር በስፋት ከሚነገሩት ቋንቋዎች አንዱ ነበር። ይሄ እንግዲህ ስለ ቋንቋው ነው እየተናገሩ ያሉት። ይቀጥልን። ቃላቱ አሉ። ቃላቱ ማለቱ የትኛውን ነው? ኤሎሄ ኤሎሄ ነው። ልብ አድርጉት። ቃላቱ ኢየሱስ የሰው ልጆች ኃጢአትን በመስቀል ላይ በተሸከመበት ጊዜ አብ ከእርሱ ይኸውላችሁ ዞር በማለቱ ምን ያህል እንደተሰማው ያመለክታል። አረ ምን አይነት ነገር ነው ይሄ? እስቲ እዩት። እንግዲህ አሁን እንግዲህ መጽሐፍ ቅዱስ ማህበር ነው ይሄን አሳትሞ የሚለቀው፣ ማብራሪያ ብለው ጽፎበት ማለት ነው። እንዴ እንዴት ነው ነገሩ? እንኳንስ በውድ ልጁ በባህሪ በህልውና በስልጣን አንድ ናቸው ብለን አይደል እንደምናምነው? እና ስጋ ስለለበሰ ከአብ አነሰ ወይስ ደግሞ ስልጣኑን አጣ? ምን ማለት ነው ይሄ? እዩት፣ ሁላችሁም ተመልከቱት።
ይህ አይደለም ሃይማኖት። እና ከእርሱ ዞር በማለቱ ምን ያህል እንደተሰማው በይበልጡን ከዛኛው ደግሞ የዚህኛው ይባስ። ለምን እነኚህ በማህበርና መጽሐፉን አትሞ የሚለቁት? ይሄ ግምት እኮ ነው የሚያወሩት ማለት ነው። ይሄ ሊሆን አይችልም። እና ምናልባት ከፈቀዳችሁልኝ ትንሽ አሳያችኋለሁ። ሲቀጥል እሱን ጨረስን አሁን። እሺ፣ ሰዎች ኢየሱስ ክርስቶስንና ዓላማውን ልብ አድርጉት። እኛም ኢየሱስ ክርስቶስንም እንወቅ፣ ዓላማውን እንወቅ። ዓላማ ማለት ምን ማለት ነው? ለምን ሰው ሆነ? በቃ ለምን ሰው ሆነ? ለምን ወረደ? ለምን ስጋ ለበሰ? ምንድን ነው ዓላማው? ሊጸድቅ? አስተውል። እና ዓላማውን ካለማወቃቸው የተነሳ እነርሱ ተሰናክለው ለሌላውም መሰናክል ሆነዋል። አዎ፣ ምክንያቱም አላወቁማ። ኤሎሄ ኤሎሄ ያለበትን ምክንያት ኢየሱስንም አያውቁትም። ኢየሱስም ቢያውቁ ኖሮ አብ ፊቱን አዞረበት ይላሉ? የአብና የወልድን ግንኙነት ስለማያውቁ ነው። በሌላ መልኩ እኮ ልብ አድርጉት። አብ ልብ፣ ወልድ ቃል ብለን አይደል የምናምነው? እና ልባችንና ቃላችን ይለያያል? መኖር ይችላል ተለያይቶ? እና ሆነዋል። ይህ እስካሁን የተመለከትነው የሰዎች አነጋገር ኢየሱስ ክርስቶስን እርዳታ ፈላጊ፣ ደካማ ፍጡር የሚያደርግ ነው አይደል? ከቃሉ የተረዳችሁት ምንድን ነው? ይሄን ነው አይደል? በቃሉ የምንረዳው የሰዎቹን አነጋገር። ምክንያቱም አምላኬ አምላኬ ብሎ ካለ ና ድረስልኝ፣ እርዳኝ እያለ ነው። እንዲህ የሚል አምላክ ነው የምናመልከው እኛ። ይሄንን ነው አምላክ የምንለው። አስተውል። እና የሚያደርግ የወንጌልን ትምህርት ያላገናዘበ ጠማማ የአይሁድ አነጋገር ነው። ልብ አድርጉት። ራሱ የአይሁድ አነጋገር መሆኑን ከመጽሐፍ ቅዱስ ጠቅሰን እናያለን። አይሁድ ያሉትና እነዚህ ሰዎች ያሉት ልዩነት የለውም። እስቲ አንድ ጨምርልን። አይሁድ ኢየሱስ ክርስቶስንና ዓላማውን ስለማያውቁ ይህን የመሰለ ጽርፈት፣ ጽርፈት ገብቷችኋል? ስድብ። ይህን የመሰለ ጽርፈት፣ የጽርፈት ንግግር እየተናገሩ ያፌዙበት ነበር አይደል? በመስቀል ላይ። እሺ፣ ምን እንደሚል፣ እንዴት አድርጎ እንዳፌዙበት ንባቡ ይነግረናል መጽሐፉ። ምን ይላል? ያው ለትምህርት ጥብቅ አሁን የሰዎቹን ሳትረሱ ነው። ታዲያ ምን ይላል ትምህርተ ጥቅሱ ውስጥ? የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ። ምን አሉ? ሌሎቹን አዳነ፣ ራሱን ሊያድን አይችልም። ሰዎቹም ይሄንን አይደል ያሉ ያሉት? አመን ያሉትም ይሄንን እኮ ነው። ስላልቻለ ነው አምላኬ አምላኬ ብሎ የሚጮኸው፣ አብ ፊቱ ስላዞረበት ብሎ አይደለም የሚሉት? ይሄ የአይሁድ እምነት ነው። ክርስቲያን ነን ብለህ እንዲህ ይሄንን መጽሐፍ ጽፌ ያለሁ ንስሐ ሊገባ ይገባዋል። ይሄ የማይሰረይ ኃጢአት ነው። ይሄ ሰው ማሰናከል ነው። ይሄ የአይሁድ አባባል እንጂ በጌታ በኢየሱስ ክርስቶስ ላይ ድነት ፈልጎ አምላኬ አምላኬ አለ። በዛውም ላይ ደግሞ አባቱ አኩርፎ ፊቱን አዞረበት። ኧረ አታጣላቸው፣ በእነሱ መካከል ጸብ የለም። እንዴ በእነሱ በአብ በወልድ በመንፈስ ቅዱስ መካከል ጸብ የለም። አንድ ናቸው። ምንም በተለየ አካሉ ሰው ሆኖ መከራ ቢቀበልም በስልጣን በፈቃድ ይህም በመሳሰለ አንድ ናቸው። ጸብ የለም በእነሱ መካከል እና አይችልም። ምን አሉ? ከዛስ ቀጥለውስ የእስራኤል ንጉሥ ከሆነ አሉ። ልብ አድርጉት፣ እየተዘባበቱበት የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። ያድን ታዲያ እነሱም እንዲህ ብለው ሲዘባበቱበት ዋለ። በወንጌል አምኛለሁ፣ ወንጌል አስተምራለሁ የሚለውም ክፍል ደግሞ እርዳታ ሽቶ ብቻውን ስለቀረ አምላኬ አምላኬ ድረስልኝ ይላል አለ። በፍጹም እንዲህ አይነት አምላክ የለንም። ይቀጥልልን ትንሽ ካለ። እሺ፣ አላለቀም። እንደሱ ያሉት ማለት ነው። በእግዚአብሔር ታምነዋልና። ማን ነው በእግዚአብሔር የታመነው?
ክርስቶስ ማለት ነው። ሲያፌዙበት እርግጥ ነው ክርስቶስ እግዚአብሔር አባቴ ነው ብሏል። አባቱም ነው እናምናለን። አሁን እነሱ ይህን ሲናገሩ እያፌዙ ነው። በእግዚአብሔር ታምነዋልና የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ማን ነው እንዲህ እያለ የሚናገረው? ምድረ አይሁድ። የዛሬም እናምናለን በአፋቸውን እናምናለን እያሉ እንዲህ እንደ አይሁድ የሚናገሩ ጉደኞች እና ከእርሱ ጋርም የተሰቀሉት ወንበዴዎቹም ደግሞ ያንኑ እያሉ ይነቅፉት ነበር። የማቴዎስ ወንጌል ምዕራፍ 26 ይቅርታ ምዕራፍ 27 ቁጥር 41። ይሄን ልብ በሉልኝ። እንግዲህ ከሰውየውና ከአይሁድ ሰውየው ካለውና አይሁድ ካሉት መካከል ምንድን ነው ልዩነቱ? እነሱም አፌዙበት፣ ይሄም አፌዝበታል። እነሱም ረዳት ሽቶ ነው እስቲ መጥቶ ያድነው እንዳሉት እና እሱም ደግሞ አምላኬ አምላኬ እባክህ ድረስልኝ እያለ መከራ ስለከበደው ይጮሃል አለ። በፍጹም ይሄ ክህደት ነው። አንድ ጨምርልኝ። አንድ እሺ፣ ክርስቶስን አውቆ በክርስቶስ አምናለሁ የሚል ሰው በክርስቶስ የሚያምኑ ሰዎች የማያምኑ ሰዎች በክርስቶስ ላይ የተናገሩትን ያላዋቂ አነጋገር መናገር አይገባውም። ምን ይከለክለዋል? በክርስቶስ አምናለሁ አላ። በክርስቶስ አምናለሁ ካልክ ኢአማኒ ከሚናገረው ንግግር ተለይ። ይሄ ነው የሚለየን። ሌላ እኮ ምንድን ነው የሚለየን? እኔ አምናለሁ ያላምንም ካላ አንተም ማታምንነ እንደፈለግክ ተናገር። እኔ አምናለሁ ግን በማምነው አምላኬ ላይ እና ልናገርም ነው እና ልናገር አይገባውም። ክርስቶስ አምላኬ አምላኬ ለምን ተውኸኝ ያለው ለደረሰበት መከራ ረዳት ሽቶ አይደለም። አዎ አይደለም። እስቲ የእግዚአብሔር ልጅ ከሆንክና ከመስቀል ውረድ አለት። በዛን ሰዓት መውረድ ይሳነው ነበር እንዴ? ከመስቀል ላይ እንዲህ ነው እንደምናምን መውረድ ይሳነው ነበር ወይ? ኢየሱስ ክርስቶስ እኮ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ተብሎ ከሚነገርለት ከሶስቱ አካላት አንዱ እኮ ነው። ገብቶሃል? ለእግዚአብሔር ምንም አይሳነውም አይደለም የተባለው። ከዛ ከእግዚአብሔር የሶስቱም ስም ነውና ከሶስቱ አካላት አንዱ ማን ነው? ኢየሱስ ነው። ምንም የማይሳነው አምላክ ነው። ይሄም በስራ አሳይቷል። ወደፊት ይሄን ወደ ወንጌል ውስጥ ገብተን እናያለን። እስቲ ወደ ላይ ከፍ አድርገው። ክርስቶስ ረዳት ሽቶ አምላኬ አምላኬ አለ ብሎ መናገርም ሆነ ማመን የክርስቲያን እምነት ሊባል አይችልም። ተግባባን? አይችልም። ምክንያቱም ምን እንደሚባል ማወቅ አለብን። ክርስቶስን ማወቅ ነው ድነት ተብሏልና የዘላለም ሕይወት የሚገኘው የተባለው ይሄ ነው። ክርስቶስን መጀመሪያ ላይ ተናግሬያለሁ። እንዴት እናውቃል? በቃሉ በተናገረው። ኢየሱስ ለምን ይሄን ተናገረ? ምን ለማለት ነው? ምንድን ነው ዓላማው? ምን ሊያስተምረን ነው? ምን ሊነግረን ነው? ምን ሊሰራልን ነው ይሄን የተናገረ ብለን መጠየቅ አለብን እንጂ እንደመሰለንና እንደተሰማን የተሰማንን አንስተን የምንናገር ከሆነ ስህተት ነው። ክርስቶስ ረዳት ሽቶ አምላኬ አምላኬ አለው ብሎ መናገርም ሆነ ማመን የክርስቲያን እምነት ሊባል አይችልም። ይህ አባባል እምነት ሳይሆን ጽርፈት ነው። ባርጉ ሁላችሁም አስተውሉ። እንግዲህ ሰዓቱም ስለሄደ እዚሁ ላይ እናበቃለን። በሚቀጥለው ከወንጌሉም ጋራ እንዴት እንደተጋጨ ከጌታ ኢየሱስ ክርስቶስ ጋራም እንዴት እንደተጋጨ በሌላ መልኩም ደግሞ ሌሎቹም ደግሞ ምን ይላሉ፣ በእኛ ቤት እሳ ምንድን ነው የሚባለው? ይሄ አምላኬ አምላኬ ለምን ተውከኝ የሚለውን ምን ይላሉ? በጎ የተናገሩም አሉ፣ ክፉ የተናገሩም አሉ። ከነኚህ ሰዎች ያራቁም አሉ። ከነኚህ ሰዎች ርቀው ብጥር ያለ ከኢየሱስ ዓላማ ጋር ተስማሚ የሆነውን የተናገሩት አለ። በሚቀጥለው እናያለን። ለዛ ሰው ይበለን እግዚአብሔር። እነሱ ተጣመው ሰዎችን ከሚያጣምሙ ሰዎች እግዚአብሔር ይጠብቀን። ከነሱ ጠማማ ትምህርት እግዚአብሔር ይሰውረን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።